የኔ ልብ መምታቱን ማቆም አለበት።
እንደዛ ደረጃ እንዲደርስማ አልፈልግም። ተይ። ይልቅ ምንድን ነው እንደዚህ ቀልብሽን መሬት ለመሬት ጥለሽ እየጎተትሽ የምትሄጂው?
ምኑን ነው እየጎተትኩት?
ቀልብሽን ነው።
ስራ ፈት።
አንቺ፣ እኔ እኮ ማስተርስ ያለኝ የሁለት ዲግሪ ባለቤት ነኝ።
ሶስት ካኪ ወረቀት አለ ማለት ነው ባጭሩ።
ማለት ነው።
ያው ለስራ ቅጥር ማስታወቂያ በወጣ ቁጥር CV ን ይዘህ የምትዞርበት ማለት ነው።
ቀስ ነበር እንዴ?
መታመም ቢሉ መታመም ነው እንዴ? በዛም ከነቅስሟ ስብርብር ብላ የነበረችው።
አልገባኝም።
ምንም፣ ባለፈው ወድቄ አላልኩም? እሱን ነው።
እና ለዛ ነው ደውሎ ይቅርታ ያለኛል። እዚህ በእናትሽ ተይ። አንቺ ከሁሉም በላይ ሁሉም ነገር ታውቂያለሽ አይደል? እዚህ በቃ ሰው ፊት የማይሆን ነገር አንነጋገር።
በፍጹም። እኔ ስለ እናንተ ጓደኝነት ከዚህ ሰምቻለሁ። ጓደኝነታችሁ ደግሞ በእንደዚህ አይነት ተልካሻ ምክንያት መፍረስ ያለበት አይመስለኝም።
ትንሽ አልከው።
የጸባችሁን መንስኤ አላውቀውም፣ ግን በቃ ይበቃችኋል። ወደ ቀድሞ ነገራችሁ ተመለሱ።
ነው እባክህን ኪራን እያወቀው እሱ እኮ ለራሱ አያውቅም። አንተ ታስፈልገዋለህ።
እንዴ ጽናት፣ ሁሉ ነገር እያወቅሽ
ታዲያ የት አለ ልጁ?
ክብሮምና ጽናት መግባባታቸው ቀጥሏል። ኪራ በቅናት እብድ እያለ ነው። ናሆሜ ከስንት ጊዜ በኋላ ወደ ቤታቸው ተከስቷል። ኪራም በይቅርታ ሄዶ ጥምጥም ብሎበታል። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የጉናቴው ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ተረፍረፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ጽናት ድራማ ክፍል 35ን የምናይ ይሆናል። በክፍል 35 ምን አዳዲስ ነገሮች አሉ እንመለከታቸዋለን። እንግዲህ በባለፈው ክፍል surprise አለሽ ብሏት ክብሮም በእጆቹ አይኗን ከጨፈናት በኋላ ወደ ታች ይዟት እየወረደ ነበረ ቪዲዮ ያቆመው ማለት ነው። ይህ ትልቅ ግብዣ ጨረቃዋ ነበረች። ጨረቃዋንም እንድታይ አደረጋት። ከዛም አየሻት አይደል አለ። አዎ። ማንን አየሽ? ጨረቃዋ በጣም ውብ ነች አይደል? አዎ በጣም ውብ ነች አለች እሷም። ከዛም እዛ ጋር ከኋላሽ ደግሞ ምን ይታይሻል አላት። ምንም አለች። ደረጃው አይታይሽም አላት። አዎ አለችና ሳቀች። ተቀመጡብኝ ይላል አለ። እሺ እንቀመጥ አለች። ከዛም ወደ ደረጃው ተቀመጡ። ጨረቃዋን ነው ማንም ጋብዞሽ አያውቅም ያልከኝ? ክብሮምም አዎ። ለምን በምን አወክ አለችው። በብዙ ምክንያት አላት። ክብሮምም ቀጠለ። ጨረቃ በዚህ ሰዓት ማንም ጋብዞሽ አያውቅም፣ ብትጋበዥም ደግሞ በዚህ ሰዓት ተጋብዘሽ አታውቂም። ሶስተኛውና የመጨረሻው ምክንያቴ ሁል ጊዜ ጨረቃን ስታያትና ይህን ደረጃ ስታይ እኔን ታስታውሽኛለሽ አላት። እሱስ ትክክል ነህ፣ ማንም ጋብዞኝ አያውቅም አለች ጽናትም። ግን ገጠር እያለው አውድማ ስናድር ከአባቴ ጋር ጨረቃዋን እመለከታት ነበር። በጨለማ መድመቋ ምን ያህል ውብ እንደሆነች ማሳያ ምልክት ነበር። ክብሮምም ቀጠለ። እሺ ለአንቺ ጨረቃ ምንድን ነች? ለእኔ ጨረቃ ማለት ብዙ ነገር ነች። የጅቦቹ ጩኸት፣ ዝንጀሮችን ስናባረር እህሉን ሲወስዱብነን፣ ብቻ ጨረቃዋ ብዙ ነገር ታስታውሰኛለች። ብቻ በዛ ጨለማ ያለምንም ከልካይ ከአንድ ቦታ ወደ አንድ ቦታ ስትንቀሳቀስ እንዲሁም በብርሃኗ ስትደምቅ በጣም በብዙ ነገር ታስታውሰኛለች። ብዙ ነገር ያስደንቀኛል። የጨረቃን ውበት እየገለጸችለት ነበረ። ክብሮምም ጥያቄውን ቀጠለ። አሁን ደግሞ በብርድ ልታስታውሻት ነው። ጽናትም እንዴት አለችው። ከዛም የለበሰውን ጃኬት አውልቆ አለበሳት። ደግሞ በኋላ ታመምኩ እንዳትይ እያለ ነበር። ክብሮምም ጨረቃን የሚያስታውስበትን ምክንያት ለጽናት እየነገራት ነበረ። እናቱ ጠላ ሻጭ እንደነበረችና መተኛት ብፈልግ መተኛት እንደማልችል፣ በተለይ ሮቡና ቅዳሜ ቤታችን በጣም customer ይበዛል። በዛ ምክንያት ለምልክት የቆመ ጣሳ ስር እዛ ነበረ እማመሸው። ብርድና ቅዝቃዜው እየተፈራረቀብኝ እንዲሁ በስቃይ ነበር ማሳልፈው አላት። ጽናትም ወይ ስትታይ ግን እንደዛ አትመስልም አለችው። ጽናትም ግን እኮ አንቺን ብለሽኛል ምኑን አለች ጽናትም። ከዛ ስትታይ እንደዛ አትመስልም። ከዛም የህይወት ታሪኩን አንድ ባንድ ዘረዘረላት። ከጎዳና ልጆች ጋር በመሆን እዘርፍ ነበረ። በተለይ ሮቡና ቅዳሜ ሲሆን የሚሰክሩ እንግዶችን ከኋላ እየተከተልን ማጅራታቸውን እየመታን እንዘርፋቸው ነበር። የሆነ ሰዓት ተጠቆመብንና ወደ ፖሊስ ጣቢያ ገባን። እናቴም ልትጠይቀኝ መጣች። ከዛም ሌሎቹ ቀሩና እኔን እንድወጣ አደረገችኝ። ከዛ ሰው ሁሉ እየተጠቋቆመብኝ ወይ እሱ እኮ ሌባ ነው እየተባለ በሰፈር ሰዎች በጣም ተወራብኝ። ከዛም የእናቴ ገበያ እየደበዘዘ መጣ። ጽናትም ቆይ ይህን ሁሉ ስታደርግ ስንት ዓመት ነበር አለችው። 15 ዓመቴ። 15 ዓመት ማለት እኮ ገና ልጅ ነህ አለችው። ከዛም አዎ ግን በዛች እድሜ ብዙ ፈተና ይቻለውኝ። ከዛ በኋላም ኑሮን ለማሸነፍ ስል ቀን ስራ እየሰራው የማታ መማር ጀመርኩኝ።
ጽናትም በጣም ጠንካራ ነህ አለችው። ታሪኩንም ቀጠለ። በተለይ እናቴ ስራዋ በእኔ ምክንያት እንደደበዘዘባት ሳውቅ የጥፋተኝነት ስሜት እየተሰማኝ ራሴን መውቀስ ጀመርኩኝ። ከዛም የቀን ስራ እየሰራው የመጀመሪያው ደሞዜ 11 ብር ነበር። በሱም ለእናቴ ዳቦ፣ እንጀራ ገዝቼ መጣው። እናቴም በጣም ተደሰተች። እናቴም ህመሟ እየጠናባት መጣና በሞት ተለየችኝ አለና ተንሰቀሰቀ። ጽናትም ምንም እንኳን ባታይህ እናትህ ስትመኝልህ የነበረው ኑሮ ግን እየኖርክ ነው አለችው። እሱ ግን እያለቀሰ ነበር። ከዛ እንባውን ጠራረገና እስኪ ስለ አንቺ ታሪክ ንገሪኝ አላት። እኔ ምንም የሚነገር ታሪክ የለኝም አለችው። እሱም ከዛ የዝንጀሮችም ቢሆን አለ። ኪራም ከተኛበት ተነስቶ ክብሮምን ፍለጋ ተያያዘ። ይሄ ልጅ በሌሊቱ የት ሄዶ ነው እያለ አንዴ ኩሽና አንዴ ሳሎን እያለ ሲዞር ከቆየ በኋላ ደረጃ ላይ አያቸው። ጭራሽ በደረቅ ሌሊት ይቺ ደግሞ ከመጣው ጋር መለጠፍ ነው እንዴ ስራዋ እያለ በቅናት አበደ፣ ተናደደ፣ ብቻውን ማውራት ጀመረ። ክብሮም ሁኔታውን አይቶ ነበርና ወዲያውኑ መጥቶ ጠየቀው። አይ ድሮም እኮ እንዳልተኛ አውቄያለሁኝ። አሁንም ሄጅ ጽናት ጋር ልተኛ በቃ አንተ አልጋው አልበቃህም። የት ነው የምተኛው አለና ተቆጣ። ክብሮም የኪራን ሁኔታ ካየ በኋላ እየሳቀበት ነበረ። በጠዋት ተነስቶ ስፖርት እየሰራ ነበር ክብሮም። ክብሮም ኪራን እኔ ምልህ እንደዚህ ሳይህ ሰውነት የስፖርት አቋም ይመስላል፣ ግን ስፖርት ስትሰራ ላይህም አለው። ኪራም እኔም አቋምህን ሳየው የስፖርት ሰው አትመስልም አለው። ከዛም ሮምን ባንድ አልተገነባችም፣ ሰውነት ባንድ አይገነባም አለና ተረተበት። አባትም ወደ ስራ ቦታ ይሄዳለሁ ብለው ተነሱ። ኪራ ለእኛም ጊዜ ስጠን አለ። እንዲህ እያላችሁ እረፍቴን አታስጨርሱኝ አሉ። አባትም እናትም እኔ ስላልተቆጣው ነው ብለው ተናደው ወጡ። በቃ ንግስቲቱ ተቆጥተዋል አለ ኪራም። አባትም ያለ ንግስቲቱ ፍቃድ መንቀሳቀስ አይቻልም። ኪራም እና ትቆያለህ ማለት ነው አለ። አይ እንደምንም ብዬ ንግስቴን አሳምናለሁ፣ ደግሞ ይህ ቁጣዋ ወደ ኩርፊያ ሳይቀየር ሄጄ ማሳመን ይኖርብኛል አሉና ተነስተው ሄዱ። ኪራም አምላኬ ሆይ እንደ እናትና እንደ አባቴ አይነት ፍቅር ስጠኝ እያለ መለመን ጀመረ። ከዛም ጽናት የት ሄዳ ነው እያለ ጽናትን ፍለጋ ወጣ። ኪራም ክብሮምና ጽናትን አንድ ላይ ስላያቸው በጣም ተናዶ ነበረ። ከዛ ጽናትን ሄዶ ጮኸባት። አይደለም ጃኬቱ ትናንትና በርዶ ነበረ። ከዛም አሁን ስጭኛ ላይ ሰጠሁት አለችው። ከዚህ ልጅ ጋር አትቀራረቢ፣ በሰውነቱ የሚያስብ ሰው ነው አለችው። ክብሮም ነው? እረ በጣም መልካም ሰው ነው፣ ደግሞ እድሜ ለኪራ ሁሉን ነገር እንድማር አድርጎኛል አለችው። ይልቁንስ አሁን ምሳ ስጪኝ አለ በንዴት። አይ ኪራ ሁሌ ትቀናለህ ማለት ነው። ለማንኛውም ስትናደድ ያምርብሃል። በንዴት የተቃጠለውን ጨጓራህን በምግብ ልጠግነው እንጂ እያለች ተነስታ ወደ ኩሽና ሄደች። ጽናትም ከአባቷ ስልክ ተደውሎ ነበረ። አባቷ ደህንነታቸውን ከጠየቁ በኋላ ስለ ትምህርቷ ነበረ። ትምህርቱ እንዴት ነው እያሏት ነው። ደህና ነው፣ አልከበደኝም፣ አሁን ላይ ደህና እየተማርኩ ነው እያለች ሳለ የኪራ እናት መታ ስልኩን አቋረጠችው። እሺ በኋላ ደውላለው አለች። እንግዲህ ተሾመ ሊሄድ ነው እያለ ነው፣ ስጋ ገዝተሽ ነይ አሉና አዘዟት። ጽናትም በታዘዘችው መሰረት ወደ ሱቅ ስትሄድ ክብሮም እየተከተላት ነበረ። ድንገት ደርሶ አስደነግጣት። ከዛም አስደነገጥከኝ እኮ አለችው። እኔ ሳለማዊ ምን ሆነና እና እኔን ማስደንገጥ ነው አለች። አዎ ለምን አለችው። የፊትሽ reaction ደስ ስለሚለኝ። አንተ ደስ እንዲልህ የኔ የልብ ምት ቀጥ እንዲል ትፈልጋለህ አለችው። አይ እንደዛማ አይደለም አለ ክብሮም። ይልቁንስ ለምንድን ነው እንደዚህ ቀልብሽን መሬት ለመሬት እየጎተትሽ የምትሄጂው አላት። ምን ቀልብሽን? ስራ ፈት አለች ጽናትም። እኔ እኮ በ3 ዲግሪ ነው የተመረቅኩት አላት። ጽናትም ሲቢኤን ይዘህ በየቦታው ትዞራለህ አለችው። ከዛም የት ለመሄድ ነው ግን እንደዚህ? ስጋ ለመግዛት ነዋ አለች። እሺ አብረን እንሄዳለን አለ። ከዛም ክብሮም ጽናትን አቀፋትና እየሄዱ ሳለ ኪራ ከኋላ ከኋላ ይመለከት ነበረ። ጭራሽ ከማንም ጎረምሳ ጋር ትተቃቀፍ ጀመር፣ ትመጣታለች እዛ ቤት እያለ ፎከረ። ኪራም ተናዶ በተቀመጠበት እናትና አባት ምን ሆነን የተናደድከው? የሆንከው ነገር አለ ንገረን እያሉ አስገደዱት። እሱ ግን መናገር አልፈለገም። በቃ በመጀመሪያ ፀሐዩ ነው፣ ምንም አላናደደኝም። አባት ገንዘብ ፈልገ ከሆነ እሰጥሃለሁ፣ የምለፈው ለማን ነው እያሉ ነው። እሱ ግን አይ በሆነ ነገር ተናድጄ፣ እናትም ውስጤ እየነገረኝ ነው አሉ። ከዛም በዚህ ሁኔታ እያሉ ክብሮም መጣ። ክብሮምን ሲያይ የበለጠ ተናደደ። እናትም ጽናት የምን ገጥሟት ነው ከሄደች እኮ ቆየች አሉ። አይ መታለች እኮ ኩሽና ናት፣ መንገድ ላይ ተገናኝተን አብረን የመጣ ነው አለ ክብሮም። ኪራ በዚህን ጊዜ ተናደድና ወደ ኩሽና እየሮጠ ሄደ።
እናትም እባክን አንተ ወጣት ነህ፣ በተማርከው መሰረት ይህ ልጅ ምን እየሆነ ነው? እስኪ ከተረዳኸው አሉና ጠየቁ። አንደኛ ፍቅር ሲይዛቸው አንገታቸውን ሊደፉ ይችላሉ። ሁለተኛ በገንዘብ እጦት፣ ሶስተኛው ደግሞ የሚወዱትን ሰው ሲያጡና ዳግም እንደማይገናኙ ሲያስቡ እንደዛ አይነት ነገር ሊገጥማቸው ይችላል እያለ ተነተነላቸው። እናትም እርግጠኛ ነህ አሉ። እናትም አንደኛው ምክንያት ሊሆን ይችላል፣ አባትም ሶስተኛው ምክንያት ሊሆን ይችላል። እናትም መቼ አፍቅሮ ሲያውቅና ነው ሊነጠቅ የሚችለው? ክብሮሜ እንደው ምን ትመክረናለህ አሉና ጠየቁት። ክብሮምም ለትንሽ ጊዜ ረፍት ስጡ ባትለውም ምን ማድረግ እንችላለን፣ ደግሞ እኔማ ልሄድ ነው አሉ። ወይ አስቱዬ ከኔ ጋር ልትመለሽ ነው እንዴ? እናትም ታዲያ ብቻህን ሄደህ ምን ታደርጋለህ? እየተባባሉ እርስ በርስ ቀልድ አንስተው መሳሳቅ ጀመሩ። ኪራም ተናዶ ወደ ኩሽና ገባ። ምን ልታዘዝ አለች ጽናትም። ኪራም የተሰማውን ስሜት እንዲነግራት ጽናት ጠየቀችው። ልደብቅሽ አልፈልግም፣ ከዚህ ልጅ ጋር ማየት አልፈልግም በማለት ነገራት። እኮ ለምን አለች ጽናትም። እንድትጎጂ ስለማልፈልግ። ጽናትም ስላሰብክልኝ አመሰግናለሁ፣ ግን ከዚህ በኋላ ሰው የሚጎዳኝ ሰው አይደለውም። ጽናት እኔ እንደባለፈው ተሰብረሽ ማየት አልፈልግም አላሁንም። ለምን? ልክስሽ ስለምፈልግ። አሁን ማገዝ ትፈልጋለህ አለችው። አልፈልግም አለ ኪራም። ታዲያ ሂዳ አለችው። ከዛም እኔን አስወጥተሽ አንቺ ልታለቅሽ ነው? ለምን አለቅሳለሁ? ሽንኩርቱ እንዳያቃጥል ብዬ ነው አለችው። ከዛም እንዳንቺ ቆንጆ ራት ስሪ ብሎ ብሎ ከኩሽና ወጣ። ጽናትም አይ ኪራ ታሳዝነኛለህ፣ እንደዚህ ደግ ስትሆንልኝ ደግሞ ስድብህንም እረሳለሁ አለች። ክብሮም ደግሞ መኝታ ክፍል ዘግቶ ብቻውን ቁጭ ብሏል። ምን ነው ብቻህን ተቀመጥክ? አለ ኪራ። የጽሞና ጊዜ ፈልጌ ነው አለ። ጊዜ አተን እኮ ሳንጨዋወት ቀረን አለ ኪራም። ከዛም አይ የጊዜ ማጣት ሳይሆን የግልጽነት ጉዳይ ነው አለ ክብሮም። እሱስ ትክክል ነህ። እኔ ምልህ ግን እስኪ ከጋሽ ጋር ያላችሁን ቅርበት ንገረኝ አለ ኪራ። አባት በጣም ታታሪና የስራ ሰው ናቸው። እዛ ድርጅት ውስጥ store ተቆጣጣሪ ሆኜ እሰራለሁ። ኦ ለረጅም ጊዜ ትተዋወቃላችሁ ማለት ነው አለ ኪራ። አዎ በጣም የአባትና የልጅ ያህል ነው አለ ክብሮም። ከዛም አንተ በጣም እድለኛ ነህ፣ በሚወዱ ሰዎች መካከል ተከበህ ነው የምትኖረው አለው። ያንተ ቤተሰቦችስ አለ ኪራ። አሉም የሉም ማለት አለ ኪራ። እናቴ በእርግጥ ሞታለች፣ አባቴ ደግሞ አላመነኝም። ኪራም ኦ ከባድ ነው፣ ይህን case እኔም አውቀዋለሁ አለ። በእርግጥ ጀግና እናት ያለው ደግሞ አባት አያስፈልገውም አለ። በቃ እርሳው brother፣ ከዚህ በኋላ ነው ያለው ብቸኝነት እንዳይሰማህ አለው ኪራም። ጽናትም መታ እራት ብሉ ብላ ጠራቻቸው። ከዛም በቆንጆ የተሰራ ቆንጆ ራት ልንበላ ነው አለ ኪራ። የዚህን ጊዜ ተናደደ። ጽናት ቤት እያጸዳች ኪራና ክብሮም መጥተው ነበረ። ከዛም እናቴ ምን እንደሆነች አላውቅም፣ ልጄ ራስን ተንከባከብ እያለች ነው። ጽናትም ውስጣቸው ነግሯቸው ይሆናል። ክብሮምም እኛ የሚሰማንን እኮ እናቶቻችን ቀድሞ ያውቁታል እየተባባሉ ስለ እናት ሲያወሩ ጽናት እንባዋ መጣ። ከዛም አለቀሰች። እንደዚህም አትሁኝ አለ ኪራም። ክብሮምም ጎተት አደረጋትና እንድትቀመጥ አደረጋት። ከዛም ያለ ምክንያት ሁሉንም እግዚአብሔር አላደረገም። ጽናትም እሱማ ትክክል ነህ፣ የተሰጠንን ትተን የጎደለንን ስናሳድድ ነው እንጂ ፈጣሪ ምንጊዜም ትቶን አያውቅም አለች። ኪራም ተናደደ። በስሜት ተግባብታችኋል ማለት ነው። የውስጥሽን ሁሉንም አዋይሽው። አንተስ መልስ አገኘህላት? እንደዛ ሳይሆን psychiatrist ይመስለኛል አለች ጽናትም። ከዛም አንተስ መልስ አገኘህላት አለ ድጋሚ። ኪራ በጣም ተናደሃል፣ አፍንጫ ቀላ አለና አፍንጫውን ያዘው። አንቺስ ተነስተሽ ቤት አታጸጅም? ስራሽን አልጨረሽም፣ ለምን እዚህ ቁጭ ብለሽ ታወሪያለሽ? አላት። ወይ ጋሽ ተቆጡ ብላ ተነስታ መጥረግ ጀመረች። ክብሮምም እንደተናደደ ስላየ ከቤት ወዲያውኑ ወጣ። ከዛም ነይ ቁጭ በይ አላት ጽናትን። ጽናትም ዝም ብላ እየጠረገች ነበረ። እንደሱ እጅሽን ይዤ ማሽቃበጥ አለብኝ አለ። ከዛም ካጠገቡ ተቀመጠች። ጽናት ደጋግሜ እነግርሻለሁ እዚህ ሰው ጋር አትቅረቢ አላት። ኪራ ጥርጣሬህ ይገባኛል፣ ደግሞ ክብሮም አንተ እንደምታስበው አይደለም፣ በጣም መልካም ሰው ነው አለችው። እናማ ጥሩ ሰው ነው ብለሽ ታሪክሽን ከእንባ ጋር ዘረገፍሽለት አለ። እንግዲህ በመካከላቸው ያለውን ሚስጥር የተናገረችበት እየመሰለው ይህ ስጋት ይመስለኛል አንደኛውን አላስማማ ያላቸው። ከዛም ስጋት ይገባኛል ኪራ፣ ግን አንተ እንደምታስበው አይደለም አለችው። እና የነገረሽን ታሪክ ሁሉ አመንሽው ወይ አላት። ታዲያ ኪራ ይህንን ስትመልስለት በጣም ነበር የተናደደው። ከኔ እሱ በለጠብሽ፣ ጭራሽ ትከራከሪለታለሽ በማለት ትቷት ከቤት ይወጣል። ክብሮም ኪራ ላረጋጋ እያለ ተመልሶ መጣ።
ጭራሽ እንደተናደደ ብታወቅ አያንተ ልታረጋጋው መጣህ አለች ብቻዋን። ምን እያወራሽ ነው ከራስሽ ጋር ሆኝ አላት። ምንም፣ ግን አንድ ነገር ላስቸግርህ እንድታማክረኝ እፈልጋለሁ። ቤቱን አጽድቼ ልጨርስ አለችው። ክብሮም እንደውም ቤቱን አብረን ጠርገን ታሪኩን ለመስማት ጓጉቻለሁ አለ። ከዛም ካሜራ ለመደቀን እንዳትቸኩል እንጂ ወይ ያላሰብኩትን አሳሰብሽኝ አለ ክብሮምም። ከዛም አይ ኪራ ቀልቡ ግን ለምንድን ነው ያልወደደው ክብሮምን አለች። እንግዲህ የጽናት እቅድ ናሆምን ከኪራ ጋር ማስታረቅ ስለነበረ ከዛም ሬስቶራንት ተቀጣጠሩ። ከዛም ጽናትና ክብሮም ቁጭ ብለው እየጠበቁት እንግዳችን ቀረ ይመጣል ስራ ላይ ስለሆነ ነው እየተባባሉ አንዳንድ ነገር ሲያወሩ ከቆዩ በኋላ ግን በምን ተጣልተው ነው አለ። ጽናትንም ጠየቃት። ጽናትም አይ እነሱ ይተዋወቃሉ ምክንያቱን። ክብሮምም ምክንያቱን ሳላውቀው የመጀመሪያው አስታራቂ ማለት ማስታረቅ የመጀመሪያህ ነው አይደለም፣ የተጣሉበትን ምክንያት ሳላውቅ አላት። ናሆምም መጥቶ ተቀላቀላቸው። ከዛም ሳልጠይቅሽ ድነሻል እንዴ አለ። ታመሽ ነበር እንዴ? አይ በባለፈው አንተ ያየኸውን ነው አለች። እርስ በርሳቸው በድንጋጤ መተያየት ጀመሩ። ምክንያቱም የተጣሉበት ምክንያትም የጽናት ከዛም ስብርብር ብላለች፣ ቅስሟ ተሰብሯል እያለ ሲናገር በጣም ነበር የደነገጠችው። ቆይ ለምን ነበር የፈለጋችሁኝ? አለ ናሆም። እኛማ ስጠፋብን ጊዜ እኮ እየፈለግንህ ነው። ተይ እባክሽ፣ የኔ መጥፋት እዛ ቤት ለማንም ግድ አይሰጠውም፣ አንቺ ነሽ እንጂ አለ። ከዛም ተው እንጂ ለኪራ በጣም ታስፈልገዋለህ፣ ለምን ናሆም ያትራቀው አለችው። ከዛም እስከ መቼ ነው እሱን እያረምኩ ምቀጥለው? ጽናት አንቺ ደግሞ ታውቂ እንዴ? ክብሮም የተጣላችሁበትን ምክንያት ባላውቅም በቀላሉ ነገር ግን ተኮራርፋችሁ መቅረት የለባችሁም አለ። ኪራም ጽናት ጽናት እያለ ሲጣራ ቆየ። ዙሪያ ገባውን ተመለከተ። ጽናት የለችም፣ ያሰላቢም የለ። ጭራሽ ተከትለው ሄደች ማለት ነው። ቆይ ያሳያታለሁ፣ የድሮውን ኪሩቤል ነው ማሳውቃት እያለ ፎከረ። ለነገሩ ጥፋቱ የኔ ነው አለ ኪራም። ጽናትም ለማስታረቅ ቸኩላለችና እየሮጠች እየተንደረደረች ወደ ውስጥ ገባች። ኪራ surprise አለኝ። የምን surprise ነው? ስትንዘላዘይ የቆየሽውን ልትነግሪ ነው? ማንነትሽን እወቂ አላት። ማንነቴን አውቃለሁ፣ ሰራተኛ መሆኔን አንተ አትነግረኝም። ድሮም ናሆሜ ተናግሮ ነበር አንተ እንደማትቀየር አለችው። ለአንተ ደግሞ surprise ማለቴ ብላ ተናዳ ሮጠች። ናሆሜም ወዲያውኑ ከቤት ተከሰተ። እንዴ ናሆሜ እንዴት መጣህ? እየተጎተትኩ ልበልስ? ማለቴ እኔ እኮ የተቀየምከኝ መስሎኝ ነው ያልከው። እኔ እኮ ጽናት ተደፍታ ባትለምነኝ ኑሮ አልመጣም ነበረ አለ። ከዛም ሄዶ ተጠመጠመበት። ለምንድን ነው እንደዚህ የተጠመጠምክብኝ? ደግሞ ያ ማን ነው? ያ ክብሮም ነው። ታዲያ ሁኔታ አለ አለ ኪራም። ከዛ በኋላ እሺ ጽናትን ላውራት ብሎ ዛሬ ፕሮግራሙ እዚህ ላይ ነበር የተቋረጠው። እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስላል። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እዚሁ እሰናበታችኋለሁ። አመሰግናለሁ።